ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ በጎ አድራጎት ድርጅት በቀን ከ1000 በላይ ነዳያን እየመገብን እንገኛለን። በነፍስ ይማር፣ በሰርግ እንደዚሁም ደግሞ በልደት መንፈሳዊ በዓላትን ስታከብሩ ነዳያን በመመገብ በዚህ አጋጣሚ እንድታገዙ በሕያው እግዚአብሔር ስም አደራ እንላችኋለን። እዚህ ጋር በተጠቀሱት ስልኮች ወይም ደግሞ በ0961 55 55 56፣ በ0961 55 55 57 እንደዚሁም ደግሞ በ09 49465946 በቴሌግራም፣ ቫይበር፣ ዋትሳፕ መልእክታችሁን እያስቀመጣችሁ ነዳያን መመገብ ትችላላችሁ። እግዚአብሔር ብድራቱን ይክፈላችሁ። ሰላማችሁ ይብዛልን። ወደ ምገባው።
መልካም ፈቃድ ይሁንልን። የሞቱትን ነፍስ ይማርልን፣ ያላችሁትን በሰላም በጤና ይጠብቅልን። አቡነ ዘበሰማያት ጸሎታ ለማርያም ወስለታ ያድነን ማተወላ። ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀብ ማተወላ። ጸሎታ ለማርያም ወስለታ ለነፍሳተ ሙታን ያድነን ማተወላ። ጸሎታ ለማርያም ወስለታ ለሀገሪቱ ኢትዮጵያ ይቀብ ማተወላ። በጸሎታ ወአስተብቆታ ለወልደ አማኑኤል ቀብ ማተወላ። ጸሎታ ለማርያም ወስለታ ለተክለ ማርያም ቀብ ማተወላ። ጸሎታ ለማርያም ወስለታ ለተማርያም ቀብ ማተወላ። ጸሎታ ለማርያም ወስለታ ለደቂቅነ ማኅበርነ ቀብ ማተወላ። በጸሎታ ወባስተብቆታ ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነሽ ማማ ለእኛም ትለመነን ከመላኩ ረድኤት በረከት እንዲያሳትፈን የአምላካችን ቅዱስ ፈቃድ ይሁንልን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ እንዲያደርግልን የእሱ መልካም ፈቃድ ይሁንልን። ዝክሩ የመንግስተ ሰማያት መውረሻ የኃጢአት ድል መንሻ እንዲያደርግላችሁ እሱ መልካም ፈቃድ ይሁንልን። አይቴ ነበርኪ ምንተ ገበርኪ ባለ ሰዓት በቀኙ እንዲያቆምልን የእሱ መልካም ፈቃድ ይሁንልን። አቡነ ዘበሰማያት። በስህተት በድፍረት በማወቅ ወይም ባለማወቅ በማለትም በሌሊትም የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ስም ዝክር ነው። በጣም ነው የምናመሰግነው። ቀጥታ ወደ ዝክሩ ነው የምንሄደው። እግዚአብሔር ይስጥልን በሉልን። በጣም እናመሰግናለን። ወደ ምገባው እንሄዳለን።
ግበሩኬ እንከ ፍሬ ሰናይ ዘይደልወክሙ ለንስሐ። ለንስሐ የሚያበቃ ስራ መስራት ጥሩ ነውና እውነት ለመናገር ዛሬ እናንተ ልጆች ለንስሐ የሚያበቃ ስራ ሰርታችኋልና የአምላካችን በረድኤቱ በረከቱ እሱ እንዲጎበኝልን የሰው መልካም ፈቃድ ይሁንልን። መጻሕፍት ሁለት ነገር ይናገራሉ። ክርስቶስን ሰው መሆኑ፣ ክርስቶስን አምላክ መሆኑ ይናገራሉ። ሰው እንደመሆኑ እንደ ሰው ተርቧል፣ ተጠምቷል፣ ተሰዷል። ሰው እንደመሆኑ ለእናት ለአባቱ ታዟል ብሎ ይናገራሉ። አምላክ እንደመሆኑ ደግሞ ሙቶ ተነስቷል፣ አርጓል። ስለዚህ መጻሕፍት ምንም ቢሆንም ስለ ክርስቶስ አምላክነት እየተናገሩ ነው ያሉ። እናንተ ደግሞ እኔን ያከበረ ነዳይን ያከበረ እኔን አከበረ እንዳለ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አላሳደራችሁኝም የሚለው በማቴዎስ 25 ቃል ይነገራል። እና እናንተ ደግሞ የክርስቶስን ሕጉን ስርዓቱን ጠብቃችሁ ደግሞ የነዳይ ዓይን ሰጥቷችሁ እግዚአብሔር የምታዩበት ዓይን ሰጣችሁ፣ የምታበሉበትን ዓይን ሰጣችሁ። ስለዚህ የተሰጣችሁን ነገር ደግሞ አጥብቃችሁ ይዛችሁ ደግሞ እስከ ዓለም ፍጻሜ ድረስ እንድትሄዱ እሱ መልካም ፈቃድ ይሁንልን። ይህ መታደል ነው፣ መመረጥ ነው። ለመናገር ከእናንተ በላይ ያላቸው ባለሀብቶች አሉ፣ ግን ነዳያንን የሚያዩበት ዓይን አልተሰጣቸውም። ነዳያንን የሚሰሙበት ጆሮ ወይም እጅ እግር እንዲሄዱ ወደዚህ ቦታ መጥተው እንዲያዩ ስላልተፈቀደላቸው እናንተ ደግሞ ተፈቅዶላችኋልና መልካም ነገር ሰርታችኋልና መልካሙ ነገር እንዲቆያችሁ በቤታችሁ እሱ መልካም ፈቃድ ይሁንልን። እግዚአብሔር ይስጥልን። ተባረኩ፣ ተቀደሱ። ከልጆቻችሁ አግኙት። እግዚአብሔር ነው መልካም ስራ ከቤተሰብ ከልጅ ይገኛልና መልካሙ ስራ አልፎ ይቆያችሁ በቤታችሁ። በዛሬው ዕለት ሁልጊዜ የሚተረክ ታሪክ አለ። በዚህ በታኅሳስ 12 ቀን ዱራታዎስና ቴዎብስታ የሚባሉ ሁለት ደጋጎች ባልና ሚስት ነበሩ። የልብሳቸውን ጫንቃ ድረስ ልብሳቸውን እስከሚሸጡ ማለት ነው። የቅዱስ ሚካኤል ዝክር ከሚታጎልብኝ እኔ ብሞት ይሻለኛል እየተባባሉ ባልና ሚስቱ እንደዚሁ ከተመሳቀለ ጎዳና ላይ ሆነው ነዳያንን የሚመግቡ ባልና ሚስት ነበሩ። እንደናንተ ደጋጎች ከሕፃንነታቸው ጀምረው የቅዱስ ሚካኤል ዝክር የሚዘክሩ ልጆች ነበሩ። የእናንተ ታሪክ ደግሞ ከእነሱ ጋር ተገናኝቶ ተያይዞ የሚሄድ ታሪክ ነውና አሁን እንደነሱ ሳታቋርጡ ሁልጊዜ እንድትዘክሩ እሱ መልካም ፈቃድ ይሁንልን። እግዚአብሔር ይስጥልን። ተቀደሱ፣ ተባረኩ። የሰው ልጅ እውቀቱን ገንዘቡን በእንደዚህ አይነት ስራ ሲያውል ሲያሳድግ በጣም ትልቅ ነገር ነው። እውነት ለመናገር ትልቅ ስራ ሰርታችኋልና ትልቁን እንጀራ ይደላችሁ። በላይኛው ቤት ረሃብ በሌለበት፣ ቸነፈር በሌለበት፣ ውጣ ውረድ በሌለበት የመንግስተ ሰማያት ቦታ የምታገኙበት ዝክር ያደርግላችሁ እግዚአብሔር አምላክ። እና በአጠቃላይ የቅዱስ ሚካኤል ዝክር ከሚታጎል ብሞት ይሻለኛል ብለው ሲወጡ ሲወርዱ ቅዱስ ሚካኤል ማለት ነው እግዚአብሔር ልኮት በብዛት አነጋግሯቸዋል። እንደው ታምሩን በእውነት ወንድሜ ጠዋትም ስታነበው ነበርክና አይተዋል፣ ተረድተዋል። በደንብ አድርጎ እግዚአብሔር ቅዱስ ሚካኤልን አነጋግሮታል። ቅዱስ ሚካኤል ደግሞ እነዛን ሰዎች ደግሞ አነጋግሯቸዋል። ስለዛ ያን ሁሉ ለፍተው ደክመው ግን በቤታቸው ሲገቡ ሲወጡ በቤት እንደው ክርስቶስ እኮ ማለት ነው ሽቶን ያህል ነገር ሳይቀር ሰጥቷቸዋል። አንቺ ውድ ባለቤቴ ነው ያላት። አቤት። እኔ ከገባው እኔ ከወጣው በኋላ የመጣ ሰው አለ እኮ ነው ያላት። ቤቱ ጤፉ፣ እንጀራው፣ ምስሩ፣ አተሩ ሳይቀር ሞልቶ እኔ ከገባው በኋላ የገባ ሰው አለ ሲላት፣ አረ የለም አለችው። እንግዲያስ በይ ዝም በይ፣ የእግዚአብሔርን ስራ አይተን መርምረን ተረድተን እስክናውቅ ድረስ ለማንም አትናገሪ ነው ያላት። እውነት ለመናገር የልብሷን ጫንቃ ሽጣለች፣ እሱም ሽጧል። ለምን ያንተ ልብስ ተሽጦ የኔ ልብስ ለምን ይቀራል ብላ ገጠመችው። ባልና ሚስት አንድ አካል አንድ አምሳል አይደል? ለምንድን ነው ያንተው ሲሸጥ የኔው የሚቀር ብትለው የወንድ ልብሱ ቢቀደድ ቢያረጅ ስለ አያሳፍርም፣ የሴት ልጅ ልብሷ ግን ቢቀደድ ያሳፍራልና አንቺ የቅዱስ ሚካኤል ዝክር ሲዘከር ትለብሸዋለሽ፣ በዛን ሰዓት ቁመሽ ለብሰሽ ትመጸውችበታለሽ፣ ትዘክሪበታለሽ፣ የኔስ ቢቀደድ ሀፍረት የለውም ብሎ መልስ ሰጥቷታል። እንዲህ ያሉ ባልና ሚስት ነበሩ። አሁን ደግሞ እናንተ ልጆች ደግሞ ይህ ዓለም ሳያጓጓችሁ እኒህን ልጆች እኒህን ነዳያን እዚህ ቦታ መጥታችሁ በማየታችሁ ትልቅ ሀብት ትልቅ ጸጋ ሰጥቷችኋልና እግዚአብሔር ይህን ነገር አያጉልባችሁ።
እግዚአብሔር ይስጥልን፣ ተባረኩ። አንድ እንግዲህ ያው ወንድማችንም ለዚህ ስለተመረጥ እግዚአብሔር ይስጥልን፣ አባታችንም አሉ። በእውነት የተማርያምና የገብረ ማርያም ቤተሰቦች ዘራችሁን ይባርክልን። እነዚህ ልጆቻችሁ ይህን ስራ እየሰሩ እናንተ ማየት ትልቅ ሀብት ነው፣ ትልቅ ጸጋ ነው አይደል እንዴ? በጣም መታደል ነውና እናንተንም ያቆይልን። ለመልካሙ ነገር ሁልጊዜ እንደዚህ የተከተላችሁ እናንተም አሜን እያላችሁ ጸሎት እየተቀበላችሁ እንድትሄዱ እሱ መልካም ፈቃዱ ይሁንልን። እንግዲህ ወደ ባለቤቱ ምናልባት ወደ ተክለ ማርያም መልእክት ካለ ወደ እሱ ውሰዳችሁ።
የመጀመሪያው በዚህ ስራ የተራዳችሁ እግዚአብሔር በመንግስቱ ያስባችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ ጨምሮ ጨማምሮ በስጋም በነፍስም እግዚአብሔር ያስባችሁ። ወንድማችንም የዘራኸው ዘር 30፣ 60፣ 100 አፍርቶ ፍሬውን እንድታየው እግዚአብሔር ቅዱስ ፈቃዱ ይሁንልህ። ቤተሰብን ይባርክልህ። እግዚአብሔር ጨምሮ ጨማምሮ ይስጥህ፣ እድሜ ይስጥህ። ብራብ አብልታችሁኛል ወይ ብሎ ከመጠየቅ ተርፈሃልና እኛንም አትርፈህናልና ዛሬ የተራቡትን ለማብላት በጣም ሊቀል ይችላል። ግን በቤተ ክርስቲያን በደጀ ሰላም ላይ አይታችሁ ከሆነ ስድብ አለው፣ ዱላ አለው፣ በጣም ፈተና ነው፣ አስቸጋሪ ነው። እንደዚህ ግን organized ሆኖ እኛም ሳንሰቀቅ፣ ትዝ ይለኛል ባለፈው መድኃኔዓለም ቤተክርስቲያን ነው ያለፍን፣ ሴቲቱ ከዳቦ እየሰጠችው ልክ ዳቦ ልትሰጠው ስትል አይ ዳቦ ከሆነ እለፊ አላት ነዳዩ። ገንዘቡን ነው የሚፈልግ። ይሄ ለክርስቲያንም ፈተናው ነው። በእርግጥ ቀላል ነገር አይደለም እና ይህንን በማድረግ እግዚአብሔር ይስጥ፣ ጨምሮ ጨማምሮ ይስጥ። ሌላ ነገር ምሎ የለኝም። የዘራኸውን የምታጭድበት እግዚአብሔር ያሳቅፍ፣ ፍሬህን ይስጥ እና መጨረሻህን ያሳምረው። እግዚአብሔር ይስጥልኝ፣ ክብሩ ይስጥልን።
እግዚአብሔር ይስጥልን፣ በቃሉ ያውልልን፣ እያሳድርልን። ክርስቶስ እንደተናገረው እናንተ ያው መቼስ ስለገባችሁ ደግሞ ደግሞ መናገሩ ይቅርታ እንጂ የሕይወትን መጠጥ ትጠጡ ዘንድ አለ ክርስቶስ። ለተጠማ ጠጡ ነው ያለ፣ አጠጥታችኋለኝ። እናንተ የምታጡት መጠጥ ደግሞ ትንሽ ቆይቶ ያው የሚያስጠማ ነው አይደለም። ክርስቶስ ምን አለ? የሕይወት ልብስ ትለብሱ ዘንድ ለተራቆተ አልብሱ አለ። እኛ የምናለብሰው ልብስ ትንሽ ቆይቶ የሚያረጅ ነው። ክርስቶስ የሚያለብሰው ልብስ ግን የማይቀደድ ነው። ያ ልብስ ያለብሳችሁ ክርስቶስ። ክርስቶስ የሚያጠጣው መጠጥ ደግሞ የማያስጠማ መጠጥ ነው። ያን መጠጥ እንድትጠጡ ጠጣችሁታልና ደግማችሁ እየጠጣችሁ እንድትኖሩ ሁልጊዜ እስከ ዓለም ፍጻሜ ድረስ እንዳትጠሙ እንዳትራቡ እግዚአብሔር ይጠብቃችሁ። ስራችሁን የተቃና ያድርግልን። ልጆቻችሁ ሁሉ ባርኮ ቀድሶ ዘራችሁ ሁሉ እንደዚህ መልካም ስራ እንዲሰራ የእሱን መልካም ፈቃድ ይሁንልን። አባታችን ልንገሮት ታሪክ ዲያቆን ነው፣ ልጁም ዲያቆን ነው። በቤተ ክርስቲያን ይመላለሳሉ። ይህ ጥሩ ነገር ነው አይደለም? መታደል ነው። በቤተ መቅደሱ እየቀደሱ እየቆረቡ እያስቆረቡ ነዳያን ደግሞ በስተጀርባ እንዲህ አይቶ መመላለስ ይህ ትልቅ ነገር ነው። ፍጻሜያችሁን ያሳምርላችሁ። የእናንተ ልጆች ነገ ደግሞ ከእናንተ አብልጠው ስራ እንዲሰሩ የእሱ ተረዳይነት የእሱ አምላክነት ሳይለያቸው የእናንተ ስራ እንዲሰሩ እሱ መልካም ፈቃድ ይሁንልን። እንደ እውነት ለመናገር ይህ ቃሉ ስለሚነገር ነው አይደለም? ሠናይ ዕፅ ሠናይ ፍሬ ይፈሪ አይደል የሚለው? እኩይ ዕፅ እኩየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬ ነው የሚያፈራው የሚለው ወንጌሉ ማለት ነው። እኒህ ቤተሰቡ እንዳሉ ሁሉም የመልካም ቤተሰቦች ናቸውና መልካሙ ነገር ይደላችሁ። አባታችሁ ሆይ ብለን እንጸልይ።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነውና ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። በስህተት በድፍረት በማወቅ ወይም ባለማወቅ በመዓልትም በሌሊትም የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ። የተረዳችሁት ሁሉ ቅዱስ ሚካኤል ይርዳችሁ። ቤታችሁን ንብረታችሁ ሁሉ ያቆይልን፣ ስራችሁን ሁሉ ይባርክልን። ሁላችሁን መድኃኔዓለም ይጠብቅልን።
እግዚአብሔር ይስጥልን።